መንፈስ ቅዱስ አሐዱ አምላክ አሜን። ከሁሉም አስቀድሞ የሰራዊት ጌታ ሕያው እግዚአብሔር በልብ መታሰቡ፣ በቃል መነገሩ ዛሬም ዘወትርም ለዘላለሙ ከፍ ከፍ ይበልልን። ክቡራን አባቶቼ መምህራን፣ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ ሁላችሁም ምዕመናንና ምዕመናት በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? ስለ ሁሉም ነገር የእግዚአብሔር ስም የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። አምላካችን ያው እግዚአብሔር ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። ኦ ድንግል ጻቃውዕ እንተ ተረክበት እምአፈ አንበሳ ምውት፣ ከሞተ አንበሳ የተገኘሽ የማር ወለላ ድንግል ሆይ እናከብርሻለን። እስም አጠራሯ ክብርና ምስጋና ይሁን። ድንግል ሆይ እናከብርሻለን። ይህንን ኃይለ ቃል መነሻ አድርገን እንድንማር የኔን የኃጢአተኛውን አንደበት እንዲያከናውንልኝ እናንተም እንደው መስማት ብቻ ሳይሆን ማዳመጥ እንድትችሉ የእግዚአብሔር ቸርነት፣ የእመቤታችን የእናት ዓለም የድንግል ማርያም አማላጅነት፣ የአባቶቻችን በረከት ከሁላችን ጋር ይሁንልን። ኢትዮጵያዊ ሊቅ አባ ጊዮርጊስ ዘጋስጫ የሚባሉ መምህር የተናገሩት ቃል ነው። ኢትዮጵያዊ ተርጓሚ ናቸው። በመጽሐፈ መሳፍንት ምዕራፍ 16 ከቁጥር 4 ያለውን ቃል ነው ሊቁ ሲተረጉሙ ይህን ቃል የተናገሩት። የአባታችን የሊቁ የአባ ጊዮርጊስ ዘጋስጫ በረከታቸው ከሁላችን ጋር ይሁንልን። ኢትዮጵያዊ ቄርሎስ ይባላሉ። አዎ፣ ከያሬድ ቀጥለው በመንፈስ የያሬድ ልጅ ናቸው። በመንፈስ በረድኤት ይገናኙ እንደነበረ መተርጉማን ነግረውናል። ቤተ ክርስቲያናችን ስንዱ እመቤት ናት። ቀዳማዊት ንግሥት ናት። ምን ሞላት? ሁሉ የሞላት እናት ናት። ውሃ ልክ የተሰራች የተገነባች ናት። ዛሬ እኛ የምንሰራው ሕንፃውን እንጂ ቤተ ክርስቲያኑን እኛ አንሰራውም። ተሰርታ ያለቀች የተሰራች የተደመደመች ናት። ለስም አጠራሯ ክብርና ምስጋና ይሁንልን። እንግዲህ እግዚአብሔር ቢፈቅድ የምንማረው መሰረታዊ ቁም ነገር የምናየው ነገረ ማርያምን ከነገረ ክርስቶስ ትንሣኤ ጋር እያነጻጸርን ማየት ነው። የእመቤታችንን ጣዕሟን በአንደበታችን ፍቅሯን በልቦናችን ያውለን ያሳድርልን። ወገኖቼ ታሪኩ እንዲህ ነው። እየሰማችሁ ነው? ፈቅዳችኋል ልናገር? ታዳምጣላችሁ? ስለ እውነት አንድ ነገር ላስታውሳችሁ። በልማድ የምትሰሙ ካላችሁ ጸሎታችሁ፣ ልመናችሁ ሁሉ ልማድ ነው ይሆናል። ቃሉን አክብራችሁ የምትሰሙ ካላችሁ የታደላችሁ፣ ቃሉን ዋጋ ሰጥታችሁ የምታከብሩ ካላችሁ እውነት ነው የምነግራችሁ፣ የእናንተ ልመና በእግዚአብሔር ፊት ዋጋ ያገኛል፣ ክብር ያገኛል። ስናከብረው ያከብረናልና። አሁን ያለነው ዓለማዊ ሌላ የስጋዊ አዳራሽ አይደለም ያለነው፣ ሰማያዊ ኢየሩሳሌም ኤምባሲ ውስጥ ነው ያለነው። ከመላእክት ጋር ህብረት ነው ያለነው አሁን። እና የተሰበሰበ ሕሊና የተቋጠረ ሐሳብ እንዲኖረን እግዚአብሔር ይርዳል። በአንድ ወቅት ሶምሶን የሚባል ኃይለኛ ጥበበኛ ሰው ነው። ስለ እሱ መናገር ፈልጌ አይደለም፣ የምፈልገው ምስጢር ስላለ ነው። እዚህ ታሪክ ወደ ተምና ወደሚባል ስፍራ ሚስት ሊያጭ ከወላጆቹ ጋር ወደ በረሃ ይሄድ ነበረ ይላል ታሪኩ ሲጀምር። በመጽሐፈ መሳፍንት ምዕራፍ 14 ከቁጥር 1 ጀምራችሁ ተመልከቱት። ጉዞው ገና ሳያልቅ ከመንገድ ላይ ወደ ጫካ ይገባል። ያላሰበው ነገር ገጠመው። እጅግ ወፍራም የሆነ አንበሳ፣ በአማርኛ አንበሳ ይባላል፣ በግዕዝ አንበሳ። ከጫካ ውስጥ ከአንበሳው ጋር ተገናኘ። ሶምሶን የእግዚአብሔር ኃይል የተሰጠው ነውና አንበሳውን ድቅቅ ስብርብር አድርጎ ጣለው። የሚገርም ነው። ይህ ኃይል የማን ኃይል ነው ምዕመናን? የሚያስፈራውን ጉልበተኛውን አንበሳውን በእግዚአብሔር ስም ሰባበረው። እውነት እኮ ነው ምዕመናን፣ ማሸነፍ ያቃተን እንደ አንበሳ የሚታገለን መስበር ያቃተን በሀገራዊ ጉዳያችንም በሃይማኖታዊ ጉዳያችንም ብዙ ጉልበተኛ አለብን። አዎ ሰብረነው አድቀን መጣል ያልቻልነው የምንፈራው የምንሰጋበት ብዙ ጉዳይ አለ። እውነት ልንገራችሁ፣ እግዚአብሔር ከእኛ ጋር ከሆነ ግን ኃይል የማን ነው? ለስም አጠራሩ ክብርና ምስጋና ይሁንልን። ሆኖ የማያውቅ ታሪክ ማንም ያላደረገው አንበሳውን ሰብሮ ወደ ወላጆቹ ተቀላቀለ። ወጣቶች በማርያም አንድ ጊዜ አድምጡኝ። አሁን እንደው የዚህ ዘመን ወጣት አይሆንለትም እንጂ ከሆነለት እንኳን አንበሳ ቀርቶ እንደው አይጡስ ገሎ ሳይፎክር ይቀራል ብላችሁ ነው? ምናልባት ጋዜጠኛ ጠርቶ ካሜራ ደቅኖ ሳያወራ ይናገራል ብላችሁ ታስባላችሁ። ሶምሶን ግን አንበሳ ገሎ ለወላጆቹ አልተናገረም። ጉዞውን አደረገ። ጉዳይ አለው። እሱን አይደለም እኔ የማየው አሁን ጉዳዩን ፈጽሞ ሲመለስ ከ3 ቀን በኋላ ይላል። እየሰማችሁ ነው? ከስንት ቀን በኋላ? ከ3 ቀን በኋላ እዚያ ቦታ ላይ ደረሰ። እዚያ ቦታ ምን አለ ብያችኋለሁ? ምን አድርጓል ሶምሶን? አንበሳ ገድለዋል። የገደለውን አንበሳ ሊያይ ወደ ጫካው ገባ። የሚገርም ነገር ላስታውሳችሁ ምዕመናን፣ አንበሳው ተበላሽቷል፣ ተሰባብሮ ወድቋል፣ ገምቷል። ከአንበሳ መንጋጋ ላይ የማር ወለላ ይፈሳል። አይገርማችሁ? ምን ይፈሳል አልኳችሁ? የማር ወለላ እኮ ናት ምዕመናን። አሁን እጅግ በጣም የሚደንቀው አንድ የተበላሸ የሸተተ የአንበሳ ስጋና ከአንበሳ ስጋ መካከል ማር እየፈሰሰ የማሩን ወለላ የአንበሳው ስጋ መሽተት አልነካውም። አይገርማችሁ? የተበላሸው የአንበሳው ስጋ ከማር ወለላው ጋር አልተቀላቀልም፣ አልነካውም፣ አልጎዳውም። ማሩ ይጣፍጣል። ለዚህ ነው አባ ቅዱስ ጊዮርጊስ ዘጋስጫ ኢትዮጵያዊ ቄርሎስ ኦ ድንግል ጻቃውእ እንተ ተረክበት እምአፈ አንበሳ ምውታን፣ ከሞተ አንበሳ መንጋጋ የተገኘች የማር ወለላ ድንግል ማርያም እንወድሻለን። የምን ወለላ አልኳችሁ? ማር ታውቃላችሁ? ማሩም ስኳር ታሟላሉ። ምን እናደርገው እንግዲህ ጥሩ ማር አይገኝም እንጂ እንዴት ነበር አሁን። የማር ወለላ ናት ድንግል ማርያም። እንከን የለሽ ናት ድንግል ማርያም። ወደ ቅኔው ልውሰዳችሁ፣ ትርጓሜ ያለው አንበሳ ማለት የአራዊት ንጉሥ ነው አይደል? የአራዊት መሪ ነው። የጫካው ንጉሥ ይሉታል። የሰው ልጅ ሁሉ መሪ፣ የሰው ልጅ ሁሉ አባት፣ የሰው ልጁ ገዥ የመጀመሪያ ማን ነው? አቤት ንገሩኝ። የሰው ልጅ ሁሉ የመጀመሪያ መሪ የሆነ መነሻ የሆነ ምንጭ የሆነ እርሱ ማን ነው? አባታችን አዳም ነው። አንበሳ የአራዊት ንጉሥ እንደሆነ ሁሉ አዳም ደግሞ የፍጡራን ሁሉ ንጉሥ ነው። የሰው ልጅ ብቻ አይደለም፣ ሁሉን ይገዛል፣ ሁሉን ያዛል፣ የሁሉ ንጉሥ ነው። ስንት ንጉሥ ነገርኳችሁ? ስንት ንጉሥ ነገርኳችሁ? ሁለት ንጉሥ። አንደኛው የጫካው ንጉሥ አንበሳ ነው።
ሁለተኛው የፍጥረት ሁሉ መሪና ገዥ የሆነው አዳም ነው። ከጫካው ንጉሥ ከተበላሸው ከሞተው ከአንበሳ መንጋጋ በሽታው ያልነካት ያልተበላሸች፣ ከተበላሸው ውስጥ ያልተበላሸች የማር ወለላ እንደተገኘች አሉ ሊቁ። አዎ፣ በኃጢአት ከተበላሸው በምኞት ከገማው ከአዳም ሥጋ ከአዳም አካል፣ አዎ፣ ያልተበላሸች፣ መርገመ ሔዋን ያልደረሰባት፣ ኃጢአት አዳም ያልወደቀባት፣ ከሞተው ከአዳም አካል የተገኘች፣ ነገር ግን የአዳም አካል ጠባዩ ያልደረሰባት ያልተበላሸች ንጽሕት የማር ወለላ ከአዳም አካል የተገኘች ድንግል ማርያም ናት። ደስ ይበላችሁ ምእመናን። ቅኔው ገባችሁ? ተረዳችሁ ምእመናን? እንደው በሚገባን እንነጋገር እንጂ የአቅማችን ያህል ትንሽ እንንገራችሁ እንጂ እውነቱን የምናስረዳችሁ እንዳይመስላችሁ። እባ ያለ ድንግል ልጅ ካለ ተነግሮ እንደው የድንግል ማርያምን ጉዳይ የማር ወለላ ብለን እንንገራችሁ እንጂ እሷ የማር ወለላ ብቻ አይደለችም። ስለማይቻል ነው በምንችለው የምንነግራችሁ። ክብሯን፣ እናትነቷን፣ ቅድስናዋን እንደው ቅድስት በሉ እስቲ ሁላችሁ። እንደው ምን አይነት ቅድስት ነው የምታስቡት ምዕመናን? ከቅዱሳን ሁሉ ቅድስናዋ የተለየች፣ ከደናግላን ሁሉ ድንግልናዋ የተለየች፣ ከንጹሐን ሁሉ ንጽህናዋ የተለየች። ምን አይነት ንጽህና፣ ምን አይነት ድንግልና፣ ምን አይነት ቅድስና ብላችሁ ብትጠይቁኝ አልነግራችሁ። ከኛ የህሊና ከኛ የእውቀት መጠን በላይ ነው። አይ ልቡና ወአይ ነቢብ ወአይ ሰሚዕ። የድንግል ማርያምን ክብሯን፣ ድንግልናዋን፣ እናትነቷን ማወቅ የሚቻለው የትኛው አይምሮ ነው ምዕመናን? መናገር የሚቻለው አንደበት የለም። መስማት የሚቻለው ጆሮም የለም። እንደው ቢነበብ ቢተረጎም ቢቀደስ ቢወደስ ቢዘመር የተነገረ እንዳይመስላችሁ ምዕመናን። አባይን በጭልፋ እኮ ነው ስለ ድንግል ማርያም ስንነጋገር። እንደው የማር ወለላ ስንላችሁ ተርጉመን ያስረዳናችሁ እንዳይመስላችሁ። አባይን በጭልፋ ቀድቶ ቀድቶ መጨረስ አይቻልም፣ መረዳት አይቻልም የድንግል ማርያምን። እንዲህ አለ ሊቁ አሁን በድጋሚ አነክርኬ ለወልደ አብ ተሸንወቱ ዘኢያርኀወ ሠለስተ አናቅጸ አለ። አርጋኖን በሚባል መጽሐፉ በአባ ጊዮርጊስ ዘጋስጫ ነው። አሁንም ኢትዮጵያዊ ቄርሎስ የመናፍቃን መዶሻ ይሉታል። የቤተ ጉባኤው ሊቅ አባ ጊዮርጊስ ምን አሉ መሰላችሁ? የአብን ልጅ ኢየሱስ ክርስቶስን ጥበቡን አደንቀዋለሁ አሉ። ምኑን አደንቀዋለሁ? ጥበቡን አደንቀዋለሁ። አዎ፣ ወዘኢያርኀወ ሠለስተ አናቅጸ፣ ሶስት በሮችን ሳይከፍት ገብቶ ሳይከፍት የወጣ የወልድን ጥበቡን አደንቀዋለሁ ይሉና ተመራመርኩኝ፣ ቅኔ ተቀኘሁኝ፣ ትርጓሜም ተረጎምኩ፣ ንባቡም ተነበበ። ከሶስቱ የሁለቱን ነገር መፍትሄ አገኘው፣ መረጃ አገኘው። የሁለቱን ነገር መረጃ ሳገኝ ለአንደኛው ግን መረጃ አላገኘሁም ይላሉ ሊቁ። ምን እንደሆነ እነግራችኋለሁ። ስንት ነገር ብያችኋለሁ? ሶስት ነገር ይደንቀኛል። ኢየሱስ ክርስቶስ ያደረገው ነገር ይደንቀኛል። የሚደንቅ ቢሆንም ስለ ሁለቱ መረጃ አገኘሁኝ። መጻሕፍት መረጃ ሰጡኝ፣ ሊቃውንት መረጃ ሰጡኝ። ለአንደኛዋ ለሶስተኛዋ ግን ምንም አይነት መረጃ አላገኘሁም ይላሉ። ሶስቱ ምንድን ነው ካላችሁኝ፣ በሶስት በር ሳይከፍት ገብቶ ሳይከፍት ወጥቷል ክርስቶስ። አሁንም ነግራችሁ የመጀመሪያው ነው። እንደ ታሪኩ ነው፣ በተግባር ግን አይደለም። እንደ ታሪኩ አንደኛው የሚገርመው በተዘጋ መቃብር ሳይከፈት ነው የወጣው። ሰሞኑን በ social media አንዳንድ ትምህርቶች ሰማ ነበረ። እናንተ ጆሮም ሳይደርስ አልቀረም። ድንጋዩን አንስቶ ተነሳ የሚሉ መረጃዎች አሉ። እሱ አይደለም የቤተ ክርስቲያን መልእክት ምዕመናን። ድንጋዩ እንደተዘጋ እነዚያ እኩያን አይሁድ መቃብሩን በድንጋይ ሰዎቹን በንዋይ ዘጉ። ምን አልኳችሁ? መቃብሩን በድንጋይ ሰዎቹን በንዋይ። ንዋይ ታውቃላችሁ? ንዋይ ምንድን ነው? ኧረ ተው፣ ገንዘብ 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 አትበሉ፣ ገንዘብ አድርጉ። ብር ብር አትበሉ እንጂ ምዕመናን፣ ብር ብለን ለወንጌል ነው መምጣት ያለብን። እግዚአብሔር ከሁላችን ጋር ይሁንልን። አስተውሉ ወገኖቼ፣ በድንጋይ ተዘግቷል። የሰማችሁ ታሪክ ነው። መግነዙን የሚፈታለት ጥያቄ አላቀረበም። ድንጋዩን የሚያነሳለት ጥያቄ አላቀረበም። ከአዲስ ድንግል እንደተወለደ ከድንግል መቃብር ነው የተቀበረው። ልብ በል እንግዲህ እናቱ ድንግል ናት፣ መቃብሩም ድንግል ነው። እናቱ አዲስ ናት፣ መቃብሩም አዲስ ነው። ከአዲስ ለተወለደው ከድንግል ለተወለደው አዲስ መቃብር አዘጋጁለት። ድንግል መቃብር አዘጋጁለት። በላዩ ላይ በድንጋይ ዘጉት። መቃብሩ እንደተዘጋ እሱ ተነስቷል። በአማን ተንሥአ እግዚእነ፣ ጌታ በእውነት ተነስቷል። ስንሰማው የሰነበትነው ታሪክ ነው። እኔ አንድ እውነት አላስታውሳችሁ ምዕመናን፣ በተዘጋው ድንጋይ ነው አምላክ የተነሳው። እውነት ሐሰት? ለዚህ ማስረጃ አሉ አባ ጊዮርጊስ ዘጋስጫ በሐዋርያት ሥራ ምዕራፍ 12 ከቁጥር 1 ጀምራችሁ ተመልከቱ አሉ ሊቁ። ሐዋርያቱ በእስር ቤት እያሉ የእግዚአብሔር መልአክ ወደ ታሰሩት ወደ ሐዋርያቱ ሲሄድ በሩ እንደተዘጋ ሐዋርያቱ ባሉበት በውስጥ ብርሃን ይበራ ነበረ። ቅዱሳን መላእክት በተዘጋ በር ሲገቡ ገብተው እንደሚወጡ ቅዱሳት መጻሕፍት አስረዱኝ። ይቻላል ለካ መቃብር እንደተዘጋ ሳይከፍቱ መውጣት ይቻላል። ትንቢተ ዳንኤል ምዕራፍ 10 ተመልከቱ። የእግዚአብሔር መልአክ እያገዘው ነቢዩ ዕንባቆም ለዳንኤል ምሳ ሲያደርስለት ጉድጓዱ እንደተዘጋ ጉድጓዱን ሳይከፍት ነቢዩ ለዳንኤል ምግብ አድርሶለት ተመለሰ። ይቻላል። መቃብር እንደተዘጋ መነሳት መላእክትም አድርገውታል፣ ቅዱሳን አድርገውታል። ጌታም ለሐዋርያቱ በተዘጋ ቤት ፈርተው ሳለ ሰላም ለኩልክሙ አላቸው። ሰላም ለእናንተ ይሁን። የእናንተስ መልስ ምንድን ነው? ምስለ መንፈስ አዩ ከመላእክት በረከተ ቅዱሳን ይሁንላችሁ ይደርላችሁ ማለት እኮ ነው። ሀብተ መንፈስ ቅዱስ ይሁንላችሁ ይደረግላችሁ። እናንተ ደግሞ ይሁን ለብቻችን አይደለም፣ ከአንተ ጋራ ከካህኑን ካህናቱን ከእናንተ ጋራ አዩ ከመላእክት ማለት የመላእክት ድነት፣ የመላእክት ጠባቂነት፣ አዎ የሥላሴ ልጅነት ይዋልልን ይደርልን ይደረግልን ማለት ነው። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ስለ ሁለቱ ነገር መቃብር ጉድጓድ ሳይከፍት መውጣትን፣ በተዘጋ ቤት መግባትን መረጃ አገኘው አሉ ሊቁ። መረጃ አገኘው። ከድንግል ግን ማኅተመ ድንግልናዋን ሳይፈታ መወለድን ግን አሉ ዓለም ከተፈጠረ እስካሁን የለም፣ ወደፊትም እስከ ዓለም ፍጻሜ አይደረግም። የመጀመሪያም የመጨረሻም ነው። ይሄ ሁኖም ማያውቅ ወደፊትም ማይሆን ከአምላክ ከድንግል መወለድ ከማር ወለላዋ መገኘት እማትለወጥ ሁልጊዜ አዲስ ሙሽራ እሷ ናት። ከእሷ መገኘቱን አደንቃለሁ ይልና አባ ጊዮርጊስ የተነሱበትን መነሻ ደግሞ ላስታውሳችሁ። መኃልየ መኃልይ ዘሰሎሞን የሚባል መጽሐፍ አለ። በእርግጥ መኃልየ መኃልይ የሚባለው የሶሎሞን መጽሐፍ ጥንቃቄ ያስፈልገዋል። ምናልባት ላትኖሩ ትችላላችሁ። ካላችሁ ግን ዘፋኞች ይቅርታ አድርጉልኝ። የሶሎሞንን መጽሐፍ እየገጠሙ አንድ ጀግና ለሚወዳት የፍቅር ጥያቄ ያቀረበለት እስኪመስል ድረስ፣ አንዲት ሴት ለአንድ ወዳጇ፣ ለአንድ ፍቅረኛዋ ጥያቄ ያቀረበችለት እስኪመስል ድረስ ብዙ ባለቅኔዎች፣ ገጣሚዎች ሲሉ እንሰማለን። የሰሎሞን ሐሳብ ግን እሱ አይደለም። ስለ ቤተ ክርስቲያንና ስለ ክርስቶስ፣ ስለ ድንግል ማርያምና ስለ ክርስቶስ፣ ስለ ተዋሕዶ የተነገረ እንጂ ስለ ምድራዊ ፍቅር የተነገረ አይደለም። ቤተ ክርስቲያንን አጥብቃ ትናገራለች። የቤተ ክርስቲያንን የተዋሕዶ ሃይማኖትን ሐሳብ ወስደው ሰማያዊውን ለምድራዊ፣ መንፈሳዊውን ለስጋዊ፣ ዘላለማዊውን ለጊዜያዊ ሐሳብ ሲያውሉ እንሰማለን። አግባብ አይደለም። መኃልየ መኃልይ ምዕራፍ 6 ከቁጥር 8 ጀምራችሁ ተመልከቱት። እንዲህ ይላል፣ አሐቲ ይእቲ ለእማ ወኅሪት ይእቲ ለእንተ ወለደታ። ለእናቷ አንዲት ናት። ምን አልኳችሁ? ለእናቷ ለሐና ብቻ አይደለም ምዕመናን፣ ለሔዋን ለእናቷ ድንግል ማርያም አንዲት ናት። አሁን በዓለም ላይ የሔዋን ልጆች ስንት ቁጥር ደርሰናል? ስንት ብሌን ደርሰናል? ንገሩኝ። የመረጃ ችግር የለባችሁም። ወደ 8 ብሌን ደርሰናል። አሁን ይሄ ሁሉ የሔዋን ልጆች ናቸው። ከዚህ ሁሉ ግን እንደ ድንግል ማርያም ያለች ልጅ ለሔዋን አንዲት ብቻ ናት። ሌላ መተኪያ የላትም። መደምደሚያ ናት፣ መጨረሻ ናት። እንዲህ ይላል ትርጓሜ መጽሐፋችን። 60 ነገሥታት 80 ቁባት። ዘሩን አላየውም፣ ቅኔውን ነው ሚስጥሩን ነው የማየው። 60 ማለት አንድ ስድስት ዜሮ ሲጨምሩበት ስንት ይሆናል? 60። ሁለት ዜሮ ጨምሩበት ስንት ይሆናል? ልብ በሉ እንግዲህ፣ እመቤታችን የተገኘችው በስድስተኛው ሺህ ነው። 5000 አልቆ ስድስተኛው ሺህ ተጀምሮ በ5500 ለ484 ዓመተ ዓለም፣ ደግመዋለሁ፣ በ5484 ዓመተ ዓለም በስድስተኛው ሺህ ዘመን የተገኘች ድንግል ማርያም እስከ ስድስተኛው ሺህ ከነበሩት ሴቶች እሷን የሚመስል የለም። ወ80 ዕቁባት፣ ስምንተኛው ሺህ የዓለም መጨረሻ ነው። እስከ ዓለም ፍጻሜ የሚገኙ ነገሥታት፣ እስከ ዓለም ፍጻሜ የሚነሱ እናቶች ድንግል ማርያምን ሊወክሏት አይችሉም። አዎ፣ ርግቤ መደምደሚያ የአንዲት ናት። የሰው ልጅ ሁሉ መከራው ሊደመደም ነው። ምዕመናን፣ መከራው ሊያልቅ ነው። የስቃዩ ዘመን አልፏል፣ ሊያልፍ ነው። የስቃይ መደምደሚያ፣ የመከራ መደምደሚያ መጥቶላችኋል። የጨለማው ዘመን ሊያልፍ ነው። ብርሃን ሊወጣ ነው። ፀሐይ ልንሞቅ ነው። ሰላም ልናገኝ ነው አለና ጥበበኛው ሰሎሞን እንዲህ አለ። ብዙ ወዳጆች አሉኝ፣ ብዙ ነገሥታት አሉኝ፣ ብዙ ጓደኞች አሉኝ፣ የምወዳቸው፣ የማከብራቸው፣ የሚያከብሩኝ፣ የሚወዱኝ። ለእኔ ግን በሉ እስቲ ሁላችሁ፣ ለእኔ ግን መደምደሚያዬ አንዲት ናት። ለስም አጠራሯ ክብርና ምስጋና። እውነት ነው። ለሰሎሞን ብቻ አይደለም፣ ለሔዋን አንዲት ናት። ለቅድስት ሐናና ለቅዱስ ኢያቄም አንዲት ናት። ምዕመናን ተው እንጂ፣ ኧረ ለእኛም አንዲት ናት። ሌላ እሷን የሚመስል እናት እኮ የለንም። አልብኪ ነውር ወኢምንትኒ፣ ምንም አይነት ነውር ነቀፋ የለብሽም የተባለች፣ ጥንተ አብሶ የሌለባት፣ እንዴ የዓለም ሁሉ ቤዛ። ኧረ ይሄ ብቻ አይደለም፣ የማር ወለላ፣ የረሃባችን ጥጋብ፣ የሕመማችን መድኃኒት፣ የሕይወታችን ቅመም፣ አቀበት መውጫ ምርኩዛችን፣ መሰላላችን አይደለችም እንዴ ምዕመናን? እንዲህ ይላል ሊቁ ቅዱስ ዮሐንስ አፈወርቅ። ወንድሜ ይላል ሊቁ፣ በመሰላል ስትወጣ እግርህን ተጠንቅቀህ ውጣ፣ የእግርህን ጫማ አጽዳው። ስትወጣ የእግርህ ጫማ ጭቃ ከሆነ የመሰላሉን እንጨት ምን ያደርገዋል? ያበላሸዋል። ስትመለስ ወጣቶች ስትመለስ በእጅ ትነካዋለህ ማለት እኮ። የሊቃውን ትርጓሜ ነው የምነግራችሁ። መሰላሉን ተጠንቅቀህ ያዘው፣ በእጅ ትነካዋለህ ይልና ያዕቆብ በፍኖተ ሎዛ ያያት መሰላል ሲተረጉም ቅዱስ ጳውሎስ ወንዶች የሴቶች ራስ ናቸው ሲል ሴቶች ለአቅመ ሔዋን ሲደርሱ በራሳቸው ምን ያስባሉ? በራሳቸው ወንዶችን ያስባሉ። ሴቶች 15 ዓመት ሲሆናቸው በራሳቸው በእውቀታቸው በሕሊናቸው ወንዶችን ያስባሉ። ቅር እንዳይላችሁ ወንዶችም እኮ ያስባሉ። ጉዳዩ ግን እሱ አይደለም። እመቤታችን ግን 15 ዓመት ሲሆናት ከወርቅ መሰላሏ ላይ ምን አለ? አያችሁ፣ ዙፋን አለ። እመቤታችን የወርቅ መሰላል ከላይ ያለው ዙፋን የክርስቶስ መቀመጫ ነው ይሉና ሊቁ ሲተረጉሙ እመቤታችን እኮ ከላይዋ በራሷ የምታስበው ማንን ነው? ክርስቶስን ብቻ ነው ይላል። ክርስቶስን ብቻ ነው። የመጀመሪያዋ ሴት ሔዋን ዓይኗን አነሳች። አላችሁ ምዕመናን፣ ምን አልኳችሁ? ሔዋን ዓይኗን አነሳች። ከእንጨት ላይ የበለስ ፍሬ አየች፣ ቆርጣም በላች። የሔዋን ማኅፀን በበለስ ፍሬ ተሞላ ይላል። የሁለተኛዋ የሔዋን የእኛ ሔዋን ግን የማኅፀኗ ፍሬ ኢየሱስ ክርስቶስን ተሞላ። አያችሁ ምዕመናን፣ ሔዋን ዓይኗን እንጨት ላይ አደረገች፣ ሞትን አመጣች። የእኛ ሔዋን ድንግል ማርያም ግን ዓይኗን አነሳች፣ ከእንጨቱ ላይ የማኅፀኗን ፍሬ ክርስቶስን መስቀል ላይ አየች። አስተዋላችሁ? ሔዋን ዓይኗን አይታ እንጨት ላይ ተመልክታ ሞት የማመጣ ፍሬ በላች። ድንግል ማርያም ግን ሞትን የሚሽር ሕይወትን የሚሰጥ ፍሬ ይዛ መጣች። ይሄ ብቻ አይደለም ወገኖቼ፣ ሔዋን ወደ ሆዷ ጎንበስ አለች። የማይስማማትን ያልተፈቀደላትን የበለስ ፍሬ በልታ ሆዷ ይንጯጨዋል። የማይስማማችሁን ስትበሉ ሲጮህ እንደሚያድር ሁሉ ማለት ነው። ድንግል ማርያም ግን ይላል ቅዱስ ያሬድ፣ ድንግል አጽነነት ርእሳ መንገለ ከርሳ። ድንግል ማርያም ወደ ሆዷ ጎንበስ አለች። ምን ልትሰማ? እንደ ሔዋን አይደለችም። የበላችው ሳይስማማት ቀርቶ አይደለም። በማኅፀኗ ዝማሬ እየተዘመረላት፣ ቅዳሴ እየተቀደሰላት፣ ማሕሌት ተቁሞላት አገልግሎቱን ልትሰማ ድንግል ማርያም አንገቷን ራሷን ወደ ሆዷ ጎንበስ አደረገች ይላል። ኧረ ምን አይነት ዓለም ነው ምዕመናን! እንደው ምን አይነት ታሪክ ነው እየሆነ ያለው? የተደረገውን በምን አይነት ሕሊና ነው የምናስበው? እንደው እንዴት ነው የምትረዱት ምዕመናን? የነገርናችሁ እንዳይሆን አደራ ነው የምላችሁ። ከሕሊና በላይ ነው የድንግል ማርያም ጉዳይ። የማር ወለላ ለእኛ የምትጥም፣ መራራውን የምታጠፋ፣ መራራውን በጣፋጭ የምትቀይር፣ ዓለምን ሁሉ የምትለውጥ ሴት አይገርማችሁ? የጀግኖች ጀግና። አዎ። የመጀመሪያዋን ሔዋንን መልአኩ አሳሳታት። መልአክ ሲባል ሁሉም መልአክ ነው። ሳጥናኤልም መልአክ ነው። ቅዱስ ገብርኤልም መልአክ ነው።
ያ ግን የተሻረ የወደቀ መልአክ ነው። ቅዱስ ገብርኤል ግን የብርሃን መልአክ ነው። ልዩነቱ ይሄ ነው። የመጀመሪያዋ ሔዋን ያናገራት መልአክ ሞትን ይዞ መጣ። ሞትን ሰምታ ለልጆቿ ሞት ይዛ መጣች። ሁለተኛዋ ሔዋን የእኛ እናት ግን የእውነተኛውን መልአክ የብርሃን መልአክ ቅዱስ ገብርኤልን ሰምታ ሕይወትን ይዛ መጣች። ለስም አጠራሯ ክብርና ምስጋና ይሁን።
ይህን ካልኳችሁ ምዕመናን እንደው ጣዕሟን በአንደበታችን እንዲያቆይልን፣ እንደው ፍቅሯን በልቦናችን እንዲቆይ ትንሽ ልበላችሁ ብዬ ነው እንጂ የቱን ተናግሬ የቱን እተወዋለሁ? በምንስ ቋንቋ አስረዳችኋለሁ? በምን አንደበትስ እተረጉምላችኋለሁ? አይደለም እኔ ኃጢአተኛው ምስኪን፣ አበው አባቶቻችን ሊቃውንቱ፣ እነዚያ ምድራውያን መላእክት፣ እነዚያ ምሁራን እየሞቱ ቤተ ክርስቲያን የገነቡ፣ አጥንታቸውን እንደ ድንጋይ፣ አዎ፣ ስጋቸውን እንደ ጭቃ፣ ደማቸውን እንደ ውሃ አድርገው ይችን ቤተ መቅደስ ገንብተው ያቆዩልን እነዚያ ምድራውያን መላእክት እንኳ ተናግረው ተናግረው ስለ ድንግል ማርያም አልተናገርንም፣ አልተነበበም፣ አልተተረጎመም፣ ከሕሊና በላይ ነው ብለው ነው የወሰኑት።
እና መቃብር ቅድም አንስቼላችኋለሁ። በድንግልና ተጸንሶ በድንግልና የተወለደው የሚገርም ነገር ቢሆንም መቃብር እንደ አንበሳ ስጋ በል ነው። የትምህርታችን መሰረታዊ ቁም ነገር ይሄ ነው። አንበሳ ምግቡ ስጋ ነው። መቃብርም ምግቡ ስጋ ነው። ሁለቱ ይመሳሰላሉ አይደል? አንበሳ ቢበላ ቢበላ አይጠግብም። ዓለም ከተፈጠረ ጀምሮ የስንቱን ጀግና ስጋ በላ መቃብር፣ ስንቱን ሰባበረ። እሱ አይደለም የሚደንቀው፣ ዛሬም እኮ ይበላል። ኧረ እሱ አይደለም የሚደንቀው፣ ለነገም ይጠብቃል። ሁሉም ወደ መቃብር እንሄዳለን። ሁላችንም የመቃብር ምግብ መሆን አይቀርም። ግን አንድ ቀን መቃብር ተሳሳተ አሉ ሊቁ። ሔዋን የማይሆናትን ምግብ በልታ አሟት እንዳደረ ያ መቃብር የሚባል ከንቱ ያገኘውን የሚያግበሰብስ ረጅም፣ አጭር፣ ጥቁር፣ ቀይ፣ ድሀ፣ ሀብታም፣ ባለጠጋ የማይል ሁሉን ያገኘውን የሚበላው መቃብር ሆዳሙ ዛሬ ያልተፈቀደለትን በላ። ሆዱን አመመውና አዎ ሲያሰፋው አደረ። ይቅርታ አድርጉልኝ ለንግግሬ፣ ሚስጥሩ ግድ ስለሆነ ነው። መቃብር የማይገባውን በልቶ ያልተፈቀደለትን በልቶ አሞት አደረ። በመቃብር ውስጥ እጽያት ትሎች እንበላለን ብለው ምግብ መጣልን ብለው በመቃብር ተሰበሰቡ። ያ መቃብር ውስጥ የገባው ሥጋ ግን መለኮት የተዋሃደው ነው። ምዕመናን፣ አካላዊ ቃል የኢየሱስ ክርስቶስ ሥጋ ነው። መቃብር ሳይገባው አፉን ከፈተ፣ የክርስቶስን ሥጋ በላ። እንደወሰደ አንዷንም ሳይነካ ሳያበላሽ አዲስ እንደሆነ ያንን ሥጋ መልሶ አስረከበ። ክብርና ምስጋና ለአምላካችን ይሁን። ሞት አላስቀረውም፣ መቃብር አላስቀረውም። እንዲህ ይላል መጽሐፋችን ቅዱስ ዮሐንስ አፈወርቅ፣ አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ በሲኦል ወነሠተ ሙስና እምውስተ መቃብር አለ። በዓለም ላይ የነበረውን መርገም አጠፋ። አዎ፣ ሲኦልን በረበረ። በመቃብር ፈርሶ በስብሶ መቅረትን አጠፋ። ሰይጣን ተዋረደ። ሰይጣን ደከመ። ገንዘቦቼን ተቀማ ብሎ አዘነ። መኑ ዘሞኦ ለጽልመት መኑ ዘሞአኒ ሥጋ ለቢሶ አለ ሰይጣን። ማነው ሥጋ ለብሶ ስልጣኔን የቀማኝ፣ ከማዕረጌ ያዋረደኝ፣ ገንዘቦቼን ጭብጥ ድቅቅ አድርጌ የሚይዛቸው ነፍሳትን የቀማኝ ማን ነው?
አረ ሆኖ አያውቅም ማለት ሰይጣን ሲመሰክር ሆኖ የማይሆን ነገር ሆኗል። እኔ ፍጡር መስሎኝ ነበረ። ኧረ እሱ ፍጡር አይደለም፣ ለካ አምላክ ነው። እኔ ሰው ብቻ መስሎኝ ነበረ። ኧረ እሱ ሰው ብቻ አይደለም፣ አምላክም ነው። ሰውም አምላክም ነው። አያችሁ፣ ሰይጣን ሲመሰክር ገንዘቦችን ለቀም አድርጎ ወሰደብኝ። ሲኦል ሀገሬ ተበረበረ፣ ሲኦል ባዶ ሆነ። እኔም ከማዕረግ የተሻርኩኝ፣ ስልጣኔን ተቀማው። ወዮ ለእኔ አለ። ወገጹ ዘፍጹም በጽልመት በጨለማ የተሸፈነው ዲያብሎስ ፈርሀ ወደንገጸ፣ ፈራ፣ ደነገጠ፣ ተሸበረ፣ ጨንቆታል ዲያብሎስ። ደስ ይበላችሁ ምዕመናን። እና ለምን ትጨነቃላችሁ? ተስፋ ቆርጧል እሱ። ገንዘቦቼን አጥቻለሁ አለ። ቤቴ ተበርብሮብኛል፣ ገንዘቦቼ ተወስደዋል፣ ሹመት የለኝም፣ በሰው ላይ ስልጣን የለኝም አለ። ራሱ ሰይጣን አስረክቦ ስልጣን የለኝም ብሎ አስረክቦን ባዶ ነኝ ብሎ እጅግ በጣም የሚያሳዝን ነገር ልንገራችሁ። ዛሬ ደግሞ ሰይጣን ለምን ባዶ ትሆናለህ? እኛ መጣንልህ ይለዋል። መጣንልህ፣ አይዞህ ባዶህን አትሆንም። እሱ ባዶ ነኝ ብሎ ተስፋ ቆርጦ ብቻውን ሆኖ እኛ እኮ ነን አይዞህ እያልነው፣ መጣንልህ እያልነው፣ መጣንልህ እያልነው። ታላቁ ሊቅ ቅዱስ ማቴዎስ ልጆች መንገድ ላይ ይጫወታሉ እንቆቅልሽ እና መምህሩ ተማሪዎችን ይዞ ሲያልፍ የልጆቹን እንቆቅልሽ ያዳምጣቸዋል። ከሙን ከሙን የሚባል ጨዋታ አለ ድሮ፣ አሁን እንቆቅልሽ በሚለው ማለት ነው። ልጆቹ የሚጫወቱት አንድ ባለጸጋ አለ፣ አንድ ድሃ አለ እያሉ ነው የሚጫወቱት። ትርጉሙ ግን ዋናው ሀሳብ አንድ ድሃ አለ፣ እሱ ይወደናል፣ እሱ ይጠላናል፣ እኛ እንወደዋለን። እደግመዋለሁ። አንድ ድሃ አለ በሉ እስኪ። ምን ነው ድሃ መጥራት ፈራችሁ? አንድ ሊቅ ምን አሉ? ድሃ ስትል አፌ ይከፈታል፣ ሀብታም ስትል አፌ ይዘጋል። በቤተ ክርስቲያናችን አስተምህሮ በጉሮሮ የሚባል ፊደል አለ፣ በምላስ የሚባል አለ፣ በአንደበት የሚባል አለ። ድሃ ማለት ግን ድሆ እዳዴ ታውቃላችሁ? እናት ልጆችን ድሃ የዳሁ አይደለ? ድሆ ማለት ደክሞ የሚያድግ ማለት፣ ደክሞ የሚያገኝ። ድሃ ማለት የሚጥር የሚደክም ጀግና ማለት ነው። እና እንደው ድሃ የሚለውን ነገር አትጸየፉት እሺ። ጀግና ድሃ የሚጥር የሚደክም የሚሰራ ማለት ነው። እና አንድ ድሃ አለ ግን ታሪኩ ግን አንድ ድሃ አለ፣ እሱ ይወደናል፣ እሱ ይጠላናል፣ እኛ እንወደዋለን። አንድ ባለጸጋ አለ፣ እሱ ይወደናል፣ እኛ እንጠላዋለን አለ። ባለጸጋ የተባለ ክርስቶስ ነው። ሁሉ አለው፣ እውነት ነው። እሱ ይወደናል፣ እኛ እንጠላዋለን ማለት እሱ እየወደደን ተፋቀሩ ይለናል፣ እኛ ግን ሕጉን አንፈጽምለትም። ድሃ ምንም የሌለው ግን ምንም የሌለው የተሻረ የተዋረደ የተቀማ እሱ ማን ነው? ሰይጣን ነው። እሱ ይጠላናል፣ እኛ እንወደዋለን ማለት እሱ የሚፈልገን ለምንድን ነው? ገሃነም ሊያወርደን እኮ ነው። ሲኦል ሊወስደን ነው። ከዚህ በላይ ሌላ ምን ጠላት አለ? ንቃበት እንጂ። እኛ እንወደዋለን ማለት ሕጉን እንፈጽምለታለን። አያችሁ፣ ቂም በቀል፣ ክፋት፣ ተንኮል የማን ነው? ሕፃናት ሕፃናት ብቻ እስኪ አቤት በሉ። ሕፃናት አላችሁ? ደስ ይላል። እንደምን ዋላችሁ? A በሉ እስኪ ላስተምራችሁ። A ስትሉ ምን ትላላችሁ? ከጎን A ስትሉ apple ትላላችሁ አይደል? እንዴት ደስ ይላል። ሀ በሉ እስኪ። ሀ ማለት እግዚአብሔር አለ ማለት ነው። ልብ በሉ። ሀ ፊደሏ መሬት ላይ ተቀምጣ እጆቿን ወደ ማን ዘርግታለች? ወደ ፈጣሪ ዘርግታለች። እንዲህ ነበር የድሮ አስተምህሮ። ሀ ይላል ልጁ። የኔታ ሀ ማለት ምን ማለት ነው ሲል እግዚአብሔር አለ ማለት ነው። ተማሪው ምን እየተማረ ነው? ፊደልን ብቻ አይደለም። ማንን እየተማረ ነው? እግዚአብሔርንም እየተማረ ነበረ። እንዲህ ነበረ ሲስተሙ። አሁን ደግሞ A አላችሁ ሕፃናት፣ ጥሩ ነው ቋንቋው፣ በደንብ አድርጋችሁ አጥኑት። እሺ ያስፈልጋል። ግን የሚደንቀኝ ግን አስተምህሮው ነው። ከ A ጎን ማን አለ? Apple አለ። ልጁ ከ A ጋር የሚያውቀው ማንን ነው? የሚበላ ነው። A ን ከመብል ጋር የተማረው ልጅ፣ እየበላ ያደገው ልጅ አገር ቢበላ ምን ይደንቃችኋል? ሰፈር ቢበላ ምን ይደንቃችኋል? ይሄን ያደረገው በእውነት የትምህርት አሰጣጡ ነው። እግዚአብሔር አለ ብለን እኮ ብንነግራቸው እግዚአብሔር እንዳለ የሚያውቁ ልጆች አይጨክኑም።
እግዚአብሔር እንዳለ የሚረዱ ልጆች አንተ ይሄ ሰፈር የኛ ብቻ ነው አይሉ። ማን እንዳለ ያውቃሉ። ሰፈር የማን ነው? አገሩ መንደሩ የማን ነው? ሀብት የማን ነው? ጥበብ የማን ነው? እግዚአብሔር እንዳለ ያውቃሉ። አሁን እነሱ የሚያውቁት አሁን ልጆች የሚበላ ብቻ ሲያድጉ መብላት። በእውነት እናቱ ደረት ላይ artificial ሽጉጥ ደቅኖ ይጫወታል። ምን ይደንቃል? ሲያድግ ሀገሩ ላይ ምን ይደንቃል? ይሄ በእውነት ሌላው እናቶች ወላጆች ደግሞ አላቸው አባቶች፣ ልጆችን ብቻ አይደለም የምናገረው፣ ጥያቄ ላቀርብላችሁ ነው። ጠይቃለኝ። ልጆች በሶስት ኳስ ወይም በሶስት አሻንጉሊት ይጫወታሉ ከቤት። ይቅርታ፣ ሶስት ልጆች በአንድ ኳስ ይጫወታሉ። ታላቅ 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 ናቸው። ቅደም ተከተል አላቸው። በአንድ ኳስ ወይም በአንድ አሻንጉሊት፣ አሁን ተቸግረናል። አሻንጉሊት ሰው የሚመስል ግማሽ ጦጣ፣ ዝንጀሮ፣ የሆነ ጅረት፣ የሆነ የሆነ መልክ ያለው ይህን እያዩ ያደጉ ልጆች እንደ አውሬ ቢሆኑ ምን ይደንቃቸዋል? ምዕመናን፣ ኧረ ተው፣ እንዲህ አይደለም። አሻንጉሊት አይደለም ልጅ የሚያሳድገው፣ እንደው ፊልም አይደለም የሚያሳድገው። ፊልም ያሳድጋቸዋል። ሲያድጉም በቃ መፋለም ነው ከራሳቸው ጋር። ከራሳቸው ጋር እንኳን አይታረቁም፣ እንኳን ከቤተሰብ ጋር ለመታረቅ። እና ወላጆች እንደው ምንም ይሁን በኳስም ይሁን ብቻ በአሻንጉሊት ቢጣሉ ቢጨቃጨቁባችሁ ለማስታረቅ እስኪ መፍትሄ አንደኛ ታላቁ ቀምታችሁ ለታናሹ፣ መፍትሄ ሁለት ለሁሉም መግዛት፣ መፍትሄ ሶስት ሌላ ፈልጉ። ከታላቁ ቀምቶ ለታናሹ ነው ወይስ ደግሞ ለሁሉም መግዛት ነው ወይስ ሌላ ሶስተኛ ምን አለ የመጨረሻ? የሚገርም እኮ ነው ምዕመናን። ለሁሉም ይገዛል፣ ቤቱ በአሻንጉሊት ብቻ ይሞላል ማለት ነው። ቀምቶ መስጠትም እኮ መቀማትና ሀይ የበላይነትን በለው በለው፣ ያዘው፣ ልቀቀው፣ ግደለው፣ አንተ የበላይ ነህ፣ እሱ የበታች ነው፣ ቀማው በለው። ይሄን እኮ ነው ቀምቶ ለአንዱ መስጠት። መፍትሄው ሶስት ግን የመጨረሻው በአንዱ ለጋራ መጫወት ነው። እቤት ባለው ዕቃ በጋራ በአንድ ብርጭቆ ሻይ በጋራ ከጠጡ ሰፈሩ የማን ይሆናል? የጋራ ይሆናል። አገር የማን ይሆናል? ምዕመናን እንደ ቀላል አትዩት። እቤት የአገር ናት ቤት ያለችው። ትዳር ውስጥ ቤተሰብ አገር አለ። ቤተ ክርስቲያን ያለው ቤት ነው። እዚያ ጉባኤ ያለ እኮ ምዕመናን ተነጋገሩ እንጂ ተወያዩ እንጂ። ኧረ እንዲህ አይደለም ኢትዮጵያውያን፣ ኧረ እንዲህ አይደለም እኛ የተዋሕዶ ልጆች ምዕመናን። ጣዕም አለው እኮ፣ ለዛ አለው እኮ። ከየት መጣ? የመጨረሻ አንድ ትርጓሜ ትዝ አለኝ። የመጨረሻ በጣም የሚዋደዱ ሁለት አባቶች ነበሩ። በዚህ በቅዳሴ ትርጓሜ ኦ አበው ኢታፍቅርዎ ለዓለም ዲያቆኑ የሚናገረው ቃል አለ። የዚህ ትርጓሜ ነው። እድሉ ካላችሁ ትርጓሜ መጽሐፍ አንብቡና በጣም የሚዋደዱ ሁለት አባቶች አሉ እና አንድ ቀን ድንገት በድስት ሙሉ ወርቅ አገኙ። ምን አልኳችሁ? ወርቅ በምን ድስት ታውቃላችሁ? ምን ድስት ከምንድን ነው ማዕድኑ የሚሰራው? ከወርቅ ነው? ከምንድን ነው? ከምንድን ነው ማዕድኑ? ከምንድን ነው አላችሁ? ጥንታውያን ማለት ነው። ከሸክላ ነው የሚሰራው። ምንም ይሁን ብቻ ወርቅ አገኙ። አንደኛው ምን ብሎ ቢያስብ ጥሩ ነው? ውይ እንደው በዚህ ድስት ሙሉ ወርቅ ካገኘንስ ምን ነው ብቻዬን በሆነ። በጣም ነው እኮ የሚዋደዱ። ያኛው ወየው እኔ ብቻዬን በሆን ኑሮ ከተማ ገብቼ በቃ ቤት ሰርቼ እንዲያ እያለ ሁለቱ ተጣሉ። በምን ምክንያት? አንደኛው ኮሶ ታይቶኛልና ኮሶ አዘጋጅልኝ አለው። እሺ አለና በጣም ደስ አለው። ኮሶውን አዘጋጀና መርዝ ጨመረበት። አንደኛው ደግሞ ሰይፍ አዘጋጀና እንዲህ ጓደኛዬ በዚህ ሰይፍ ገድዬ ይሄን ሸክላ ወርቅ ይዤ ወደ ከተማ። ያኛው ደግሞ ይሄን መርዝ አጠጥቼው እሱን ገድዬ እኔ ወርቄን ይዤ ከተማ። ወይ ከተማ ወይ ከተማ። ከተሜው ሳይሰራ ከተማው ተሰራና ከተሜው ከተማውን አበላሸው። ቅኔው ይሄ ብቻ አይደለም ምዕመናን፣ እንዳለው ኮሶ ተዘጋጀለት። ኮሶ አዘጋጅቼሃለሁ ና ጠጣ አለው። በል እስቲ ስጠኝ አለውና አቀረበለት። መሬት ላይ አስቀምጥልኝ አለው። ጎንበስ ሲልለት አንገቱ ሞተ። አሁን የሆነ ሆነለትና ለእሱ የተዘጋጀ ምን አለ? ምን አለ? ኮሶ ነው መርዝ። ጤና እንዳገኝ አሁን ወርቅ ሊያገኝ አይደለ? ወርቅ ይዞ ወደ ከተማ ገብቶ ሊኖር አይደለ? ኮሶዬም ተገላግዬ በሸክላ ሙሉ ወርቅ ይዤ ከተማ ገብቼ በቃ እንደ ልቤ እኖራለሁ ይልና ኮሶውን መርዙንም ጠጥት፣ ያም ወደቀ ያም ወደቀ፣ ሸክላና ወርቅ ቀረ። ምዕመናን የሆነ ነገር ነው የምነግራችሁ፣ ልብ ወለድ እንዳይመስላችሁ ምዕመናን፣ እንደው ቅኔ አስቤ እንዳይመስላችሁ። አባቶቻችን ብራና ፍቀው ያስቀመጡት የትርጓሜ አንድምታ መጽሐፍ ሀሳብ ነው የነገርኳቸው። እመቤታችን ከእንዲህ አይነት ጉዳይ ትጠብቀን። በእውነት የትምህርታችን ርዕስ ምን ነበረ? የማር ወለላዋን ያልቀመሰ ነው እንዲህ የሚጨካከነው። የማር ወለላዋ ያልገባው ያልቀመሰ። ኢትዮጵያዊነት የማር ወለላ ነው። ተዋሕዶ የማር ወለላ ነው። ስንዱ እመቤት ቤተ ክርስቲያናችን ምዕመናን የማር ወለላ ናት። ቅመሷት። ኪዳኑ ማር ወለላ፣ ቅዳሴው ማር ወለላ፣ ወንጌሉ ማር ወለላ። ምን ጎሎ ነው ከዚህ በኋላ? የት ልደርስ ነው? ምን ጎሎብህ ነው ወንድሜ? ምን አተሽ ነው እህቴ? ቤተ ክርስቲያን ሙሉ ማዕድ ዘርግታ ትጠብቃለች። የማር ወለላ፣ የፍቅር ወለላ፣ የአንድነት ወለላ አላት ቤተ ክርስቲያናችን። እግዚአብሔር ልጆች፣ ኦ ድንግል ጻቃውእ እንተ ተገድፈት እንተ ተረክበት እምአፈ አንበሳ ምውት፣ ከሞተ አንበሳ የሚጥም የማር ወለላ ድንግል ማርያም እንደተገኘች ከበላተኛው መቃብርም የሚበላ የጌታ ሥጋ ተገኘ ነው ቁም ነገሩ። የሚጣፍጥ ያውም ከማር በላይ ሕይወት የሚሆን በሉ ከመቃብር የተገኘውን ሥጋውን ካልበላችሁ ደሙን ካልጠጣችሁ ሕይወት የላችሁም። የመጨረሻ መልእክት፣ አዳምና ሔዋን ይሄን ከበላችሁ ትሞታላችሁ ተባሉ። እኛ ግን ይሄን ከበላችሁ ምን ትላላችሁ ተባሉ? በሕይወት ትኖራላችሁ። ንስሐ ገብተን የማር ወለላዋ የድንግል ማርያም ጣዕሟ ባንደበታችን ፍቅሯ በልቦናችን ውሎልን አድሮልን እውነት የተዋሕዶ ልጆች ሆነን በሕይወት ተገኝተን ይህንን ከመቃብር የተገኘውን የሕይወት ምግብ ሥጋውን በልተን ደሙን ጠጥተን የዘላለም ሕይወት እንድንወርስ የእግዚአብሔር ቸርነት የእምዬ የእናተ ዓለም የቅድስት ድንግል ማርያም አማላጅነት የተዋሕዶ ሃይማኖት ረድኤት በረከት ከሁላችን ጋር ይሁንልን። መስዋዕት ጋር ይቆየን። አመሰግናለሁ።
ለመምህራችን ለመጋቤ ሐዲስ ሀብተ ገብርኤል ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። የአገልግሎት ዘመናቸውን ይባርክልን። አመስግኑ። አይበቃም፣ አይበቃም። ሶስት ነው። በመምህራችን ላይ አድሮ ያስተማረን የመከረን።